አሳዛኝ ዜና ነው። በአዲስ አበባ ልደታ ቤተ ክርስቲያን አካባቢ ያሉ የሶስት ትምህርት ቤቶች ተማሪዎች ላይ የምግብ መመረዝ ተማሪዎች መጎዳታቸውን ገለጹ። ይህ የተፈጸመው በአዲስ አበባ ሶስት ትምህርት ቤቶች ሲሆን ከወራት በፊት በኢንጂነር ታከለ ኡማ ለችግረኛ ተማሪዎች የምግብ ምገባና የዩኒፎርም እንዲሁም የተለያዩ ድጎማዎች መደረጉ ይታወቃል። ሆኖም ግን ዛሬ የተሰማው እጅግ አሳዛኝ ዜና ብዙዎችን ያስደነገጠ ሲሆን ይህም የምግብ መመረዝ እንደተፈጸመባቸው አስታውቋል። የአዲስ አበባ ትምህርት ቢሮ ለኢትዮ ኤፍኤም እንዳስታወቀው ከላይ በተጠቀሱት ሶስት የመንግስት ትምህርት ቤቶች የሚማሩ ተማሪዎች የምግብ መመረዝ እንዳጋጠማቸው ገልጸዋል። የተጎዱ ተማሪዎች ወደ ሕክምና ተቋም በመወሰድ ላይ መሆናቸው ቢሮው አስታውቋል። መንግስት የትምህርት ቤት ምገባ መርሃ ግብሩን አዘጋጅቶ ችግረኛ ተማሪዎች ቁርስና ምሳ በመመገብ ላይ ሲሆኑ ዛሬ የተመገቡት ተማሪዎች የጤና እክል እንዳጋጠማቸው ገልጸዋል። ሰላም ጤና ይስጥልኝ። በዚህ አጋጣሚ የኪያ ቲዩብ ቤተሰቦች እንግዲህ ይህ የተፈጸመው ዛሬ ነው። ጠዋት ላይ እንግዲህ ቁርሳቸውን በልቶ ወደ ትምህርት ገበታ በመሳተፍ ላይ ያሉ ተማሪዎች ላይ ነው ድርጊቱ እየተፈጸመ ነው። እንግዲህ እየተጣራ ይገኛል በሚል እንግዲህ ዘገባው ወጥቷል። እውነት የምግብ መመረዙ በሰው ነው የተካሄደው ወይንስ ምግቡ ራሱ ጥራት የሌለው ነው የሚለው እንግዲህ ወደፊት የምናይ ሆኖ ግን እጅግ አሳዛኝ ነው። በሶስት ትምህርት ቤት ደግሞ በተመሳሳይ አንድ አካባቢ ያሉ ትምህርት ቤቶች ላይ መደረጉ በጣም በተጠና መንገድ ተጣርቶ ለሕዝቡ ይቀርባል ብለን ተስፋ እናደርጋለን። ምክንያቱም አደጋ አለው። አደጋው ደግሞ በተማሪዎች ላይ ነገ አገር ተረካቢ በሆኑ ወጣቶች ላይ ነውና እጅግ ያሳዛኝ ነው። እንግዲህ ውጤቱን የምርመራውን አብረን እንጠብቃለን ብዬ ተስፋ አደርጋለሁ። ሰላማችሁ ብዝት ይበል። ኢትዮጵያ ለዘላለም ትኑር።